ዓለማችን ከዘርፉ ከ3 ዓመት በኋላ ማለትም በአውሮፓውያኑ 2025 ከ1.4 ቢሊዮን በላይ የአሜሪካን ዶላር እንደምታገኝበት የሚጠበቅ ዘርፍ ነው የዓለማችን የኮንፈረንስ ቱሪዝም ዘርፍ።
እንግዲህ በፍጥነት እያደገ በመጣው በዚህ የዓለም የኮንፈረንስ ቱሪዝም ገበያ ውስጥ የአፍሪካዋ መዲና ኢትዮጵያ ግንባር ቀደም ሀገራት ከሆኑ ሀገራት መካከል ትጠቀሳለች። ኮንፈረንሶችን በማዘጋጀት ከግማሽ ምዕተ ዓመት በላይ የተሻገረ ልምድ አላት። በተለይም ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ኮንፈረንሶችን በማዘጋጀት ትታወቃለች።
እንግዲህ እንደዚህ አይነት ኮንፈረንሶችን ስታዘጋጅ አንድ ሀገር የሀገሩን ገጽታ ከመገንባት ባለፈ በዚሁ ተያይዞ የሚመጡ ጥቅሞች አሉ። የሆቴልና ቱሪዝም ዘርፉን የማነቃቃት፣ የቱሪስት መዳረሻ ስፍራዎችን የመጎብኘት እድላቸው እየሰፋ ነው የሚገኘው። በርካታ ጥቅሞች ይገኙበታል ባልነው በዚህ ዘርፍ ውስጥ ግን ኢትዮጵያ ከዘርፉ ማግኘት የሚገባትን ያክል እንዳላገኘች ነው የሚነገረው።
እውነት ነው። ዘርፉ እንግዲህ በርካታ ችግሮች ቢኖሩበትም በተለይም በአውሮፓውያኑ በ2019 ጀምሮ የኮሮና ቫይረስ መከሰት ጋር ተከትሎ ማለት ነው ዘርፉ በእጅጉ እንደተጎዳ ነው የሚነገረው። ታዲያ በታዳጊ ሀገራት ላይ ደግሞ ያለው ጫና በጣም ከፍተኛ ነው። በተለይ እንደ ኢትዮጵያ ባሉ በታዳጊ ሀገራት ላይ ደግሞ እስከ 80% መቀነስን እንዳሳየ ነው መረጃዎች የሚጠቁሙት።
እንግዲህ ይሄ ብቻ ሳይሆን በተለይ ትልልቅ የሚባሉ ዓለም አቀፍ ጉባኤዎች ጭምር በበየነ መረብ ነበር የሚካሄዱት። በዙም እና በተለያዩ ዘዴዎች በመጠቀም ነበር እነዚህ ስብሰባዎች ሲካሄዱ የቆዩትና ይሄም በራሱ የዘርፉ ላይ ያሳደረው አሉታዊ ተጽዕኖ ነበረ። አሁን ላይ በተለይ የኮቪድ-19 ክትባት እየተስፋፋ መሰጠት ከመጀመሩ፣ የእንቅስቃሴ ገደቦች፣ ክልከላዎች እየተነሱ ከመሆናቸው ጋር ተያይዞ ዳግም ይሄ ዘርፍ እያንሰራራ ይገኛል። የኮንፈረንስ ቱሪዝምም በተለያዩ ሀገራት መነቃቃት እያሳየ ነው የሚገኘው።
አዎ፣ ጥሩ መነቃቃት እያሳየ እንዳለ ነው መረጃዎች የሚጠቁሙት። ከዚህ ጋር በተያያዘም እንግዲህ ቀጣዩ መረጃችን ባደጉት ሀገሮች የኮንፈረንስ ቱሪዝም በከፍተኛ መጠን ጥቅም ላይ መዋሉ ያው መሰነባበቱን ቅድም ጠቅሰነዋል። በሀገር ውስጥ የሚካሄዱ ስብሰባዎች ቁጥር ከአመት ዓመት እየጨመረ ቢመጣም ከግንዛቤ እጥረትና በሌሎች ችግሮች ምክንያት በተገቢ ጥቅም ላይ ሲውል አይታይም ይላል።
በትክክል የኮንፈረንስ ቱሪዝምን እንደ ገቢ ማግኛ ዘርፍ ብቻ ሳይሆን የሀገርን ገጽታ በመቀየር፣ ሀገርን በማስተዋወቅ፣ ለሚዲያውም ቅርብ በመሆን ጉዳዮች ቶሎ እንዲገኙ ለማድረግም የራሱ የሆነ አስተዋጽኦ አለው።
እንግዲህ አዳማ ከተማ እንደሚታወቀው የኮንፈረንስና የስልጠና ማዕከል እየሆነች የመጣች ከተማ ናት። በኮንፈረንስ ወይንም በስብሰባ ቱሪዝም በርካታ እንግዶችን ታስተናግዳለች። ሆቴሎች፣ አገልግሎት ሰጪ ተቋማት፣ የተለያዩ ዘርፎች እንግዲህ የሆነ የሆነ ወቅት ላይ በጣም በመጨናነቅ ነው የሚታወቁትና የከተማ ሆቴሎች በዚህ ዘርፍ ከፍተኛ ተጠቃሚ እየሆኑ እንዳለም ነው የሚገለጸው። የስራ እድል ከመፍጠር አንጻርም የሆቴል ገቢን ከማሳደግ አንጻር ያለው ጠቀሜታ እጅግ በጣም ከፍተኛ መሆኑ ይነገራል። ሰለሞን አበጋዝ እዚህ ላይ ተጨማሪ መረጃ አዘጋጅቶልናል። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ።
ከአዲስ አበባ 100 ኪሎ ሜትር ርቀት ላይ የምትገኘው የአዳማ ከተማ ደረጃቸውን የጠበቁ 37 ሆቴሎች አሏት። ከእነዚህ ሆቴሎች መካከል ደግሞ 12ቱ ከባለ አራት ኮከቦች ጀምረው ባለ ሶስት፣ ባለ ሁለትና ባለ አንድ ኮከብ ሆቴሎች አሏት። እነዚህ ሆቴሎች በተለይ የኮንፈረንስ ቱሪዝምን ወይም ደግሞ የስብሰባ ቱሪዝም በከተማዋን እያሳደጉ ይገኛሉ።
የአዳማ የሆቴል ስራ ሙሉ በሙሉ ማለት ይቻላል የኮንፈረንስ ላይ depend የሆነ ነው። ስለዚህ እጅግ በጣም ጥሩ ነው። እኛ አምስት አዳራሽ ኮንፈረንስ አዳራሾች አሉን። ሁሉም ኮንፈረንስ አዳራሾቻችን ሁሌ busy ናቸው። እንደውም አልፎ ተርፎ አንዳንዴ busy ከመሆናችን አንጻር outsource እያደረግን የምንሰራበት አጋጣሚዎች አሉና ይሄ የሚያሳየው ተጨማሪ ኢንቨስትመንት እንደሚያስፈልገን።
እዚህ አሁን የምገኝበት የመሰብሰቢያ አዳራሽ አዳማ ከሚገኙ ትላልቅ ሆቴሎች መካከል አንዱ ነው። በየዕለቱ በርካታ እንግዶችን ያስተናግዳል። እኛ ከመግባታችን ቀደም ብሎ ደግሞ በርካታ ተሳታፊዎች እዚህ የመሰብሰቢያ አዳራሾች ነበሩ።
Conference hall ወደ 18 የሚሆኑ conference hall ኦች አሉን። ማንኛውም እንግዳ ወይም ደግሞ ማንኛውም መስሪያ ቤት መጥቶ አዳራሽ ወይም ደግሞ መሰብሰቢያ ቦታ አያጣም ማለት ነው። እኛ ጋር ሲመጣ that means 18 አዳራሽ አለን። በቀን በአማካኝ እስከ 16፣ 17፣ 18ቱም occupied ይሆናሉ በኮንፈረንስ።
ብዙውን ጊዜ እንመጣለን። ቢያንስ በአመት ሁለቴም ሶስቴም ስልጠና እዚህ እናካሂዳለን። Even አሁን ራሱ ከመጣን almost ወደ 3 ሳምንት ቆይተናል አዳማ ላይ። ከሆቴሉ መስተንግዶ አንጻር ስናይ፣ ከብዙ ነገር ስናይ በጣም አሪፍ ናት አዳማ።
ይህ ሆቴል የኮንፈረንስ ቱሪዝም መስፋፋቱ እንዲሁም ደግሞ ስልጠናዎች በየጊዜው መኖራቸው ደግሞ አንዱ የገቢ ምንጭ ሆኖለታል።
አዳማ የቱሪዝም ሴክተር እንደ ኢትዮጵያ ዋና ማለት የምትችልበት ደረጃ ስለሆነች ያንን market በማየት ነው አዳማ ላይ invest ያደረግነው። እንዳልኩ ተጨማሪም ሌላ ሆቴል five star ሆቴል ግንባታ ጀምረናል ማለት ነው።
ስለዚህ ያለው የስራ እንቅስቃሴ በአጠቃላይ ጥሩ የሚባል ነው።
በኦሮሚያ ክልል ስብሰባዎች 70-80% እዚህ ከተማ ነው የሚካሄዱት። የአገር አቀፍ ስብሰባዎች ብዙ ስብሰባዎችን ታስተናግዳለች። ስለዚህ ከተማችን በአሁኑ ጊዜ የኮንፈረንስ እና የቱሪዝም ከተማ ሆና ነው አገልግሎት እየሰጠች ያለችው ነው።
የአዳማ ከተማ በየጊዜው እንግዶችን እያስተናገደች የኮንፈረንስ ቱሪዝምም እያደገ የመጣባት ከተማ ነች።
በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲያደርሱን የስራና ክህሎት ሚኒስቴር የቱሪዝም ማሰልጠኛ ኢንስቲትዩት ምክትል ዋና ዳይሬክተር የሆኑትን አቶ ገዛኸኝ አባተን እዚህ ስቱዲዮአችን ጋብዘናል። አቶ ገዛኸኝ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ የቱሪዝም መስኩን ብዙ ተብሎለታል፣ ብዙ ተነስቶለታል። ይሄ አሁን አዲሱ እየተነሳ የሚገኘው የኮንፈረንስ ቱሪዝም ዘርፍ ብዙ አልተወራለትም በኢትዮጵያና ምን አይነት ጠቀሜታዎች አሉት? በተለይ ደግሞ የኢትዮጵያን አጠቃላይ እድገት ለማምጣት ከሚሰሩ ስራዎች ጋር ተያይዞ ምን ፋይዳ ይኖረዋል ከሚለው እንነሳ።
እንግዲህ የቱሪዝም እንቅስቃሴ ዘርፈ ብዙ ነው። ያው እንደምታውቀው ቢዝነስ አለ፣ ኮንፈረንስ አለ፣ ለጉብኝት የሚመጡ ቱሪስቶች አሉ። እንዳሁኑ አይነት በተለይ አሁን ባለንበት የዓለም ነባራዊ ሁኔታ ጋር ተያይዞ እንዲህ crisis ወይም ቀውስ ውስጥ በምንገባበት ሰዓት ቱሪስቱ ወይም ቱሪዝሙ እንዲያገግም አንዱ ትልቁ መድኃኒት በሀገር ውስጥ ያሉትን እንቅስቃሴዎች ወደ ተሻለ ደረጃ ማሸጋገር ወይም ማላቅ ነው። ይሄንን ስንል በውስጥ አንዱ እንደ መፍትሄ ተደርጎ የሚወሰደው የኮንፈረንስ ቱሪዝምን ማስፋፋት ነው። በሀገር ውስጥ የሚደረጉ የእርስ በርስ ውይይቶች፣ ስብሰባዎች፣ event ኦች ወይም ሁነት የምንላቸው በስፋት ኤግዚቢሽንን ጨምሮ አሁን MICE ተብሎ በዓለም ደረጃ የሚታወቀው ማለት ነው። Meeting፣ incentive፣ convention እና events የሚለው ማለት ነው። እሱ አሁን አዲስ concept ነው። ከኮንቬንሽን አንጻር ቱሪዝሙ እንዲያነቃቃ የማድረግ፣ የሆቴሎች መስፋፋት፣ አገልግሎት ሰጪ ተቋማት በስፋት እድል የሚያገኙበት፣ የስራ እድል የሚፈጠርበት ምቹ ሁኔታ ይፈጥራል። ያው ቱሪዝም የሚታወቀው ሰፊ የስራ እድል በመፍጠር ነው። ስለዚህ አንድ ቱሪስት ሲመጣ በአማካይ ለ9 ሰዎች የስራ እድል ይፈጥራል ይባላል። አሁን ሲቀርብ እንዳየሁት የአዳማ ከተማ አንዳንድ ጊዜ የስብሰባ አዳራሽም ታጣለህ። ከፌዴራል ተቋማት ወደዛ ይሄዳሉ፣ መንግስታዊ ያልሆኑ ድርጅቶች ወደዛ ይሄዳሉ። Plus ይሄ ኮንፈረንስ ቱሪዝም የምንለው seasonal አይደለም። ከአመት እስከ አመት በማንኛውም ጊዜ በክረምትም በበጋም በየትኛውም የአየር ንብረት ውስጥ የምታከናውነው ስለሆነ ለቱሪዝሙ ከፍተኛ የሆነ ጠቀሜታ ያለው የጀርባ አጥንት ነው ብሎ መውሰድ ይቻላል። እንደኛ ሀገር ባሉት አሁን በተለይ የውጭ ኃይሎች በሚፈጥሩት፣ ሀገር ውስጥም በምንፈጥራቸው እዛም እዚህም የሚታዩ የሰላም ችግሮች፣ የልማት ችግሮች የሚነቃቁት በዋናነት በዚህ አይነት ሁኔታ ስንፈጥር ነው እና ለቱሪዝሙ መነቃቃት ለስራ እድል ለመፍጠር ከፍተኛ የሆነ አስተዋጽኦ አለው እና ዘርፉ በጣም እጅግ ከፍተኛ የሆነ ጠቀሜታ ነው ያለው። አሁን event ኧን ብንወስድ አንዱ ከ MICE ወስደን ከስብሰባ ውጭ ያሉትን incentive ን የኮንቬንሽንና የ event ኡን ብንወስድ event ኡ ገበያን ያስተሳስራል። የ business ለ business የስራ ግንኙነት ይደረጋል። አንድ ቦታ ላይ display ካደረግክ በኋላ ሰዎች ቢዝነሳቸውን የሚደራደሩበት ሁኔታ ትፈጥራለህ። ይሄ ደግሞ ከፍተኛ የሆነ በ value chain ወይም የእዝ ሰንሰለት የምንለው ከምግብ አቅራቢ ከተራ የሽንኩርት የሚያመርተው ሰው ጀምሮ እስከ ትልቅ event ኡን የሚያዘጋጀው ሆቴል ድረስ ያሉ የገበያ ትስስሮች የስራ እድል ያገኛሉ ማለት ነው። በትራንስፖርት ዘርፉ እንዲሁ ያገኛሉ። ሁለተኛ በማስተናገድ የጀበና ቡና የሚሸጡ፣ የሊስትሮ፣ የጉልበት ስራ የሚሰሩ ሰራተኞች ጠቅላላ ዘርፉ ብዙ ሰዎችን ስለሚነካካ የስራ እድል ከመፍጠርና ለኢኮኖሚው እድገት የራሱ አስተዋጽኦ ከመፍጠር አንጻር ከፍተኛ የሆነ ጠቀሜታ ነው ያለው።
ጥሩ። በዚህ ዘርፍ ከአዲስ አበባ ውጭ ባሉ የክልል ከተሞች የኮንፈረንስ ቱሪዝም ምን ይመስላል? ለምሳሌ በጦርነት ምክንያት የተቀዛቀዙትን ብናነሳስ?
አሁን ምንድነው፣ በነገራችን ላይ ቅድም አሁን የኔም title ሲነገር ቀደም ሲል ቱሪዝም ላይ በባህልና ቱሪዝም ሚኒስቴር የነበረ ተጠሪ ተቋም ነው። አሁን መንግስት አዲስ ያቋቋመው የስራና ክህሎት ሚኒስቴር ከሚኒስቴር መስሪያ ቤቶች ጋር የሰው ኃይልን ማፍራት፣ ስራ እድል መፍጠር፣ እጁ የተፍታታ skilled የሆነ ወይንም በተሰማራበት የስራ ዘርፍ ስብዕናው ስነ ምግባሩ የተሟላ ስራውን ወዶ የሚሰራ ዜጋ ለማፍራት ትኩረት ተሰጥቶት መስራት ስላለበት የተቋቋመ ነው። የእኛም ተቋም ወደዛ ሲሄድ ከቱሪዝም ውጭ ይሰራል ማለት አይደለም። የቱሪዝም ማሰልጠኛ ኢንስቲትዩት ማለት ነው። አሁን ከተማ አካባቢ ላይ ያሉትን ሁኔታዎች ስንዳስስ የእኛ ተቋም በማማከር፣ በጥናትና ምርምርና በስልጠና፣ አጫጭር ስልጠናም የረጅም ጊዜ ስልጠና እንሰጣለን እና ሆቴሎችን እየዞርን መርጠን አሁን ባልነው መሰረት የት አካባቢ ላይ ነው መነቃቃት ያለው የሚለውን ለማየት ሞክረናል። በነገራችን ላይ ጥናትም ተጠንቷል። ኮቪድ ወቅት የትኛውን አካባቢ ጎድቷል፣ የትኛውን አካባቢ በከፊል፣ ሙሉ በሙሉ የሚሉትን ለመለየት ሞክረናል። ኮንፈረንስ ያላቸው አካባቢዎች ሙሉ በሙሉ አልዘጉም። ኮንፈረንስ የሌለባቸው አሁን እንደ በቱሪዝም ሙሉ በሙሉ የሚተዳደሩ እንደ ጎንደር አይነት፣ እንደ ላሊበላ፣ even ጎንደር semi ከተማን ስላለው ኮንፈረንስም አልፎ አልፎ ይደረግበታል።
ላሊበላ፣
ሙሉ በሙሉ አልተዘጋም። ላሊበላ ሙሉ በሙሉ ነው ሆቴሎች የተዘጉት ያኔ ማለት ነው። ሌሎች አካባቢ ብትሄድ፣ ባሌ ተራሮች አካባቢ ብትሄድ፣ ሌሎች እንደዚህ ወደ ኮንሶና ሌላ አካባቢ ቱሪስቱ የሚሄድባቸው አካባቢዎች ሙሉ በሙሉ የተዘጉበት ሁኔታ ነው ያለው። ስለዚህ ኮንፈረንስ ቱሪዝም ያለባቸው አሁን ሚኒስቴር መስሪያ ቤቱም የቱሪዝም ሚኒስቴር በቅርብ ባለን መረጃና ያው አብረን የስራና ክህሎት ሚኒስቴርም ከሚኒስቴር መስሪያ ቤቱ ጋር በምን መንገድ እንሰራለን የሚል ውይይት ተደርጎበት ተለይቷል። በስልጠና፣ በሰው ኃይል እንደዚህ አገልግሎት ሰጪ ተቋማት የተሻለ አገልግሎት እንዲሰጡ ስራ እድል መፍጠር ስለሆነ እያንዳንዱ በውስጡ ያለው ማለት ነው። ከዛ አንጻር ስንመለከተው አሁን የኮንቬንሽን ቢሮ አቋቁሟል። ለምሳሌ እንደገና ከተማዎችም ተመርጠዋል። አሁን ሐዋሳን ብትወስድ አንዱ የቱሪስት፣ ደብረ ብርሃንም አሁን ከአዲስ አበባ የቅርብ ርቀት ያለች ከተማም ስለሆነች እሷን፣ ባህር ዳርን፣ አዲስ አበባን ጨምሮ አሁን የትራንዚት ራሱ የ stopover አድርጎ የ transition ትራንዚት ቱሪስቱ ወደ ከተማ ገብቶም የሚሰራበት ሰፋፊ የሆኑ international እንትኖች የ business to business ውይይቶች እንዲሁም ደግሞ event ኦች የሚደረጉበትን ሁኔታ ለመስራት ሰፊ ስራዎች የተሰሩ ነው ያሉት። አሁን እነዚህ የጠቀስኳቸው ከተማዎች በኮቪድም ወቅት መንግስት ባወጣው የውስን ቁጥር ራስን ጠብቆ ርቀትን አንድ ሆቴል እስከ 50 ሰው ያስተናግዳል በሚልበት ሰዓት በራሱ ስራ ይሰሩ ነበር። ሙሉ በሙሉ አላቋረጡ። ስለዚህ አካባቢ ያለው መነቃቃት ከሌሎቹ even ሆቴሎቹ ያላቸውን ይዘት ጠብቀው እንዲሄዱ ከማድረግ አንጻር ሰፊ ጥቅም ነበራቸው። ስለዚህ አሁን ደግሞ በተለያዩ አካባቢዎች የሚደረጉ የስብሰባዎች እየተጠናከሩ በሄዱ ቁጥር በተመሳሳይ የውጩንም ቱሪስት ኢትዮጵያ ያለችበትን ነባራዊ ሁኔታ ይገልጻል ማለት ነው። አሁን ዜና ሲተላለፍ አሁን የአፍሪካ ህብረት ባለፈው ሲያደርግ የሚቀጥለው ዓመት አሁን አንድ አምስት የሚሆኑ ኮንፈረንስ የውጭ international ኮንፈረንሶች እንደሚደረጉ declare ተደርጓል፣ መግለጫም ተሰጥቷል። እነዚህ አንድ ማስታወቂያዎች ናቸው። ኢትዮጵያ ውስጥ የተረጋጋ ሁኔታ አለ፣ ሰላም አለ፣ ህዝቡ ከቦታ ቦታ ይንቀሳቀሳል፣ እንደዚህ የሚሉ ነገሮች ለሌሎቹ የጥሪ ሁኔታዎች ያስተላልፋሉና አጠቃላይ የምናያቸው እነዚህ ትላልቅ ከተማዎች ምቹ የሆኑ ሆቴሎች ያሉባቸው አካባቢ በስራ እድልም በኮንፈረንስ ሆቴሎችንም የማነቃቃት እንዲሁም ደግሞ የሚመጣውን ቱሪስት ለማስተናገድ ራሳቸውን የማዘጋጀት ሁኔታዎች ለኢንቨስትመንት ምቹ ሁኔታ ከመፍጠር አንጻር ጥሩ ማሳያዎች ናቸው ብሎ መውሰድ ይቻላል።
አቶ ገዛይ፣ ምናልባት ደግሞ ከዚህ ይህንኑ ዘርፍ ከማስፋፋት ጋር ተያይዞ የሁሉም አካል ድርሻ መኖር አለበት ተብሎ ይጠበቃል። ከግሉ ዘርፍ ምን ይጠበቃል? ከመንግስትስ ምን ይጠበቃል በሚለው እናጠቃል።
አሁን ምንድን ነው የሌሎች አካባቢዎችን ተሞክሮ ስትመለከት አሁን ኬንያ አሁን የተሻለ ነገር አላት ምናምን ብለን እንላለን። ያላት ግን የተፈጥሮ ጸጋ በጣም limited ነው። የሆነ zoo አላት እንደዚህ ምናምን ብለን ነው የምንወስደው። በብዛት ግን በቦርድ አሁን ልክ ኢትዮጵያ ውስጥ እንደተቋቋመው convention center እየተገነባ ነው። ኮንቬንሽን ቢሮ ተቋቁሟል። የራሳቸው የከተማዎች ደግሞ brand እየተቋቋመላቸው ናቸው። አሁን የኮንፈረንስ ቱሪዝም ያስተናግዳሉ ተብለው የሚታሰቡት ተቋማት የ brand ሲያወጡ ምንድን ነው የሚሆነው? የግል ተቋማቱ በትስስር የሚሰራ ስራ ነው። አሁን የእኛ ተቋም ሰው ያመርታል፣ ግን ሄደው የሚቀጠሩት የግል ሴክተሩ ላይ ነው። እነዚህ የግል ሴክተሮች ራሳቸውን ማዘጋጀት መቻል አለባቸው። የእንግዳ ተቀባይ ዝም ብለን በስም መሆን የለበትም። እንግዶቻችን በሰላም ገብተው በሰላም እንዲወጡ፣ ቤታቸው ያጡትን ነገር እዚህ እንዲያገኙ፣ ባህላዊ መስተንግዶቻችን በጣም ብዙ ናቸው። እነዚህም ባህላዊ እሴቶቻችንን ተጠቅመን እንግዶችን ማስተናገድ ከግል ዘርፉ ይጠበቃል። የሰለጠነ የሰው ኃይል በቦታው እንዲኖር፣ የተለያዩ ቋንቋ ያላቸው የሚችሉ ሰዎችን ወይንም የማይችሉትንም እንዲችሉ አጫጭር ስልጠናዎች በመስጠት ለሚመጡት እንግዶች የማስተናገድ ብቃት እንዲኖራቸው ማድረግ ያስፈልጋል። Plus ኢኮኖሚያችን እንዲያድግ የሀገር ውስጥ ምርትን በስፋት የመጠቀም፣ አሁን እነዚህ የምግብ አንዳንድ ጊዜ ከአገር ውስጥ ያሉትን ትተን የውጭ የምናቀርብባቸው በርካታ ሁኔታዎች ይኖራሉ። እነሱን ትንሽ ያው ከውጭ የሚመጡ እንግዶች በተለይ ስለሚፈልጓቸው ማቅረብ ያስፈልጋል። ግን ደግሞ የእኛን በስፋት እያቀረቡ ማስተዋወቅ ደግሞ ከኛ ይጠበቃል። ስለዚህ የመንግስት ተቋም አሁንም የተጀመረው በግል ዘርፉና በመንግስት ተቋማት መካከል በተለይ ቱሪዝሙ ከመንግስት ተጽዕኖና ከመንግስት ድጎማ ነፃ ሆኖ ራሱን የቻለ የሚንቀሳቀስበት platform መጠቀም አለበት ተብሎ ነው የሚታሰበው። ስለዚህ ኮንቬንሽኑም በግሎች መታገዝ አለበት።
እንዲሁም ደግሞ ሆቴል ያው እንደምታውቀው መንግስት እየገባ የሚሰራው ችርቸራ ስራ አይደለም። መዳረሻዎችን ያለማል፣ ግን ደግሞ እንግዶች ደግሞ የሚስተናገዱበት ሆቴል የግል ዘርፉ ነው። እዛ አካባቢ ላይ ቢዝነስ ካመጣህለት በኋላ በመስተንግዶ ችግር ስምህን አጥፍቶ መሄድ የለበትም። የሚቀጥለው ሲመጣ አንዳንድ ቦታዎች የሚታዩ አሉ። ለምሳሌ አሁን የውጭ ዜጎች ይመጣሉ ሲባል በአንድ ጊዜ የመኝታ ቤት እንትን የ room service ዋጋ በጣም ያንራሉ። ትልቅ issue ሆኗል። እኔ እናንተም ሰርታችሁበታል ብዬ አስባለሁ። ቱሪዝም ሚኒስቴር እያለሁ የህዝብ ግንኙነቱ ትልቅ complain የሚመጣው እሱ ላይ ነበር። ኢትዮጵያ ውድ ነው ቱሪዝም ለማስተናገድ ሆቴሎቻቸው ወይም service ኣቸው ውድ ነው ይባላል። ይሄ አንዳንድ ቦታ ስትሄድ ብዙ ቱሪስቶችን የሚያስተናግዱ ከተሞችና ሀገሮች መጠነኛ የሆነ ዝቅተኛውንም መካከለኛ ገቢ ያለውንም በከፍተኛ ደረጃ አመራርን ጨምሮ ኢንቨስተሮችን ሊያስተናግድ የሚችል ሆቴሎችና አገልግሎቶች መኖር አለባቸው። ስለዚህ እነዚህን ለማስፋፋት ምቹ ሁኔታን መፍጠር አለበት የግል ዘርፉ ማለት ነው። ለዚህ ደግሞ መንግስት የኢንቨስትመንት ምቹ ሁኔታን ፈጥሯል ብዬ ነው የማስበው። ከውጭ እቃዎች ይገባሉ፣ ከቀረጥ ነጻ የእፎይታ ጊዜ እንደዚህ ምናምን የሚባሉ ለኢንዱስትሪው የሚሰጡ opportunity ዎች አሉ። ይሄንን መንግስት ሲሰጥ እንደገና ደግሞ አገልግሎቱን እንትን በማድረግ በማላቅና የተሻለ even በማስተዋወቅም ጭምር ከአንዳንድ መንግስታዊ ያልሆኑ ድርጅቶች ጋር በመነጋገር ኮንፈረንስ ማምጣት የመንግስት ኃላፊነት ብቻ መሆን የለበትም። ስለዚህ የግል ዘርፉም ቢዝነሱን የማምጣት አስተናግዶ ከመጀመሪያው እስከ መጨረሻው ድረስ end to end የምንለው ትስስር ሰርቶ አገርን መጥቀምና ኢንዱስትሪውን ማስፋፋት ለሁሉም ይጠቅማል የሚለውን ሀሳብ የግል ዘርፉም የመንግስቱም በቅንጅት መስራት አለባቸው ብዬ ነው የማስበው።
ጥሩ፣ እንግዲህ የቱሪዝም ኮንፈረንስን ለማሳደግ ከመንግስትም እንዲሁም ከግሉም ዘርፍ እንደገናም ከሚዲያም ከሁሉም ማህበረሰብ የሚጠበቅ ነገር አለ። እንግዲህ እንግዳን መቀበል ባህላችን ነው። ባህላችንን መኖር ማስተዋወቅም ይጠበቅብናል።
ሆኖ መገኘት ማለት ነው። አንዳንድ ጊዜ አይደለንም። እውነት ለመናገር ውጭ ስትሄጂ ሆቴል ላይ ስትገቢ ከበር ጀምሮ ሻንጣሽን ተቀብሎ የሆነ ነገር የሚያቀዘቅዝ ነገር ሰጥቶ፣ ቀዝቃዛ ከሆነ የሚያሞቅ ነገር ሰጥቶ ምናምን ነው። እዚህ ደግሞ ከመጣ ይምጣ አይነት ነገር የምናያቸው ነገሮች አሉ። በነገራችን ላይ እኛ ተቋም የሚሰራው እሱን part በተለይ ይሄ soft skill ላይ አሁን የኢትዮጵያ አየር መንገድ ከፍትፍቱ ፊቱ የምታያቸው በጣም የታወቁ ናቸው። የእሱን trend ወደ ሆቴሎቻችን ማምጣት ነው የምንፈልገው። የስራና ክህሎት ሚኒስቴርም አንድ ያስቀመጠው አቅጣጫ ስራ ዝም ብለሽ ተገፍቶ እንደ transition ሳይሆን እዛ ቦታ ላይ የሚገኘው waiters ወይንም ሼፍ ምናምን የምትየው ማኔጀሩን ጨምሮ በስብዕና የታነጸ እውነት ከፍትፍቱ ፊቱ የሚባለው የ soft skill ላይ መስራት አተኩረን እየሰራን ስለሆነ ሁሉም ሰው ከበር ጀምሮ ከጥበቃው፣ ከጽዳት፣ ከተለያየ room ውስጥ ያሉ ሰዎች የ facial expression ኣቸው ብቻ ሳይሆን በቃ እንግዳ ተቀባይነታቸው፣ እናትነት፣ እህትነት፣ ወንድምነት የምትለውን ነገር በተግባር ሆኖ ማሳየት ላይ መስራት ይጠበቃል። እንግዲህ ሚዲያውም እህቴ እንዳለችው ሁላችንም በህብረት የምንሰራው ስራ ነው ማለት ነው።
ጥሩ። በስራና ክህሎት ሚኒስቴር የቱሪዝም ማሰልጠኛ ኢንስቲትዩት ምክትል ዋና ዳይሬክተር አቶ ገዛኸኝ አባተ በማለዳ እዚህ ድረስ ተገኝተው ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግኖታለን። መልካም ቀን ይሆንልዎት።
እኔም አመሰግናለሁ።